السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ጋር ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ እኛንም አላህ ይጠብቀን እና ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁላችሁ በምግብ ነው ማለት ነው። ለቤት አዲስ የሆናችሁ share፣ like፣ subscribe በማድረግ ቤተሰብ የሆኑ እንዲሁም የደውል ምልክቷን በመጫን የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ እሷን ጠቅ አርጓት ማለት ነው። ዛሬ በምግብ ነው የመጣሁት። ኢንሻአላህ አብራችሁን እንደምትከታተሉኝ ተስፋ አረጋለሁ ከመጀመሪያ እስከ መጨረሻ ድረስ ማለት ነው። እና ሁላችሁም ሞክሩት። በጣም አሪፍ ምግብ ነው። በተለይ ደግሞ አረቦች ናቸው የሚመገቡት። እኛም ብንመገበው በጣም አሪፍ የሆነ ምግብ ነው ማለት ነው። ዛሬ መሰራላችሁ ከባብ በለበን ማለት ነው። ከባብ በኦርጎ እንዴት አድርገን እንሰራለን የሚለውን ነው ማሳያችሁ ማለት ነው። ቀጥታውን ወደ ቪዲዮ እንሄዳለን ማለት ነው። የሚያስፈልጉን ነገሮች ስጋ ያስፈልገናል። እዚህ ጋር ሽንኩርት አድርጌያለሁ። ሽንኩርት ያስፈልገናል። እዚህ ጋር ነጭ ሽንኩርት አለ። እዚህ ጋር ደግሞ parsley አለ ማለት ነው። መቅዶኒስ አለ። ዘይት ዘይቱን አለኝ። እዚህ ጋር كزبرة አለኝ፣ ድንብላል ማለት ነው። ከሞን አለኝ፣ فلفل أسود የእንቱን የከባቡ بهارات ራሱ ማለት ነው። ባታረጉበትም مو لازم ችግር የለውም። ግን ያው እኔ ስላለኝ ነው ማረገው ማለት ነው። እዚህ ጋር ጅንጅብል አለኝ፣ ملح አለኝ ማለት ነው። እና አብራችሁን ሆኖ ማለት ነው። በጣም አሪፍ ምግብ ነው። እስከ መጨረሻው ተከታተሉኝ ማለት ነው፣ እንዴት እንደምሰራ። እዚህ ጋር ስጋው አለ። ነጭ ሽንኩርት ትንሽ እናረጋለን፣ አናብዛ ያክል ቅመሞች እናረጋለን። ከዛ መቅዶኒስ ይበቃናል። ያኔ እናንተ ከስጋው እንትን የኔ አሁን ግማሽ ኪሎ ስጋ ነው፣ ብዙም እንትን አያስፈልገኝም። ከዛ ዱቄት አንድ ማንኪያ ጨምራለሁ። የሾርባ ትንሽ ጨምርበታለሁ፣ ያንሰኛል ይመስለኛል። እና ዱቄቱን ማረግበት በኋላ እንትን ከባቡን ስሰራ እንዳይፈረካከስ ነው የሚጠቅመው ማለት ነው። ዱቄት ካረጋችሁበት አይፈረካከስም። ዱቄት ሳታረጉ ስታረጉት ደግሞ በጣም ነው ፍርክክስ የሚለው እና ጭብጥ አድርጎ አይዘውም። ጨው እናረጋለን። ከዛ በኋላ ደግሞ ዘይት ዘይቱን እናረጋለን። በደንብ ታረጉበታላችሁ ዘይት ዘይቱን እና በደንብ ነው እሽት የምታረጉት። ይህ ካሜራ እንትን ብሎኝ ነው፣ በደንብ አሽቸዋለሁ ማለት ነው። አሁን ይበቃዋል። አንድ 30 ደቂቃ ወይም 20 ደቂቃ፣ 30 ደቂቃ ተላጃ ውስጥ አረገዋለሁ ማለት ነው። ከድኜ ተላጃ ውስጥ አረገዋለሁ። በዚህ በእንትኑ በስጋው ብዙ ነገር በርገር መስራት ይቻላል፣ ሾርባ መስራት ይቻላል። ኢንሻአላህ በሌላ ቪዲዮ እመጣለሁ ማለት ነው። በርገሩንም እንዴት እንደምሰሩ ሾርባውንም እንዴት እንደምሰሩ አሳያችኋለሁ ማለት ነው። አብራችሁን ቆዩ። አሁን ወደ ተላጃው እንከታለን ማለት ነው። አንድ 30 ደቂቃ ከድነን እናስገባዋለን። እንደዚህ አድርገን ክድን እናረገውና ወደ ተላጃ እንከተዋለን ማለት ነው። 30 ደቂቃ ብቻ ውዶቼ። ይሄው ከባቡን እንደዚህ አድርጌ ጨርሻለሁ ማለት ነው። እናንተም ልክ እንደዚህ ነው የምትሰሩት። ይሄው ዱቄት ስላለው እንትን አድርጎ ይዞልኛል ማለት ነው። ከዛ አሁን ምንድነው የምንሰራው? ለበኑን ማለት ነው። ለለበኑ የሚያስፈልገን ነገር ሁለት ዘባዲ ያስፈልገናል። ለበን ራሱ ያስፈልገናል እና ፍልፍል እስወድና ከሞን ትንሽ ጨው፣ ነጭ ሽንኩርት ነው የሚያስፈልገን ማለት ነው። እና አሁን ምንድነው የምናደርገው? ወደ ለበኑ ስራ እንገባለን ማለት ነው። ይሄ ገና አላለቀለትም። ዘይት አድርገን በእሳት እናደርገዋለን። ብቻ እንደዚህ ነው የምትከቡት ማለት ነው። ትንሽ ትንሽ አድርጋችሁ የቅድሙ ስጋ እንደዚህ ሆኖልኛል ማለት ነው ለእኔ።
ከ30 ደቂቃ በኋላ ከ ثلاجة አውጥቼ ማለት ነው። እና አሁን ቀጥታ ወደ ለበኑን እንዴት እንደምሰራ ላርግላችሁ ማለት ነው። ይህ ዘባዴውን እንደዚህ አድርጌዋለሁ። አሁን ትንሽ ነጭ ሽንኩርት አናበዛም፣ ትንሽ ነው የምንጨምረው። ብስሚላ ኧረ ተነሳለሁ። ይሄ በቂ ነው ማለት ነው። ይሄ ይበቃኛል እና ጨው አደርጋለሁ። እዛ ለበን ካሜራ የሚይዝልኝ ስለ እዛ ለበኑን እጨምራለሁ ማለት ነው። ብስሚላ ያው ለበኑ እንዲቀጥን ነው የሚያደርገው። ከዛ እንቀላቅለዋለን። በጣም ነው የሚጣፍጠው ለበኑ ራሱ በሩዝ ራሱ እንደዚህ ይበላል። ኪያር ጨምራችሁ ሩዝ ቡካሪ፣ ሩዝ ከብሳ ምናምን ከተሰራ እንደዚህ መብላት ይቻላል ማለት ነው። በዚህ እንመተዋለን በእንቁላል መምቻ ማለት ነው። ከወፈረብን በለበኑ እናቀጥነዋለን ማለት ነው። ትንሽ ስለወፈረ ለበን እንጨምራለን እያየን ማለት ነው። እናንተ በራሳችሁ በምትሰሩት ልክ ነው። እኔ አሁን ለግማሽ ኪሎ ስጋ ነው የምሰራው። እንደዚህ አድርጌ እኔ ይበቃኛል። ያው ከወፈረ እያያችሁ በለበን ነው የምታቀጥኑት ማለት ነው። ቅጥነቱ ይበቃኛል፣ ግን እመተዋለሁ። መምታት ይቀረዋል። በደንብ አድርጋችሁ ከዛ ትቀምሱትና ጨው ካነሰው ትጨምራላችሁ ማለት ነው። አሁን ከባቡን እንዴት አድርገን እንዴት እንደምንጠብሰው አሳያችኋለሁ ማለት ነው። ይሄ ለበኑ ይሄን ይመስላል። አሁን ቀምሼው አሪፍ ከሆነ ይበቃዋል ማለት ነው። ብስሚላ በጣም አሪፍ ነው ለበኑ፣ በቃ በቂው ነው ማለት ነው። ለበኑ ይሄን ይመስላል። አሁን ወደ ኩፍታው እንሄዳለን ማለት ነው። እና ውዶቼ እዚህ ላይ ደግሞ ዘይት እናደርጋለን ማለት ነው። ትንሽ ዘይት ነው የምናደርገው፣ አናበዛ እና እንለኩሰዋለን ማለት ነው። ዘይቱ ትንሽ ሲግል ከባቡን አምጥተን እንጨምርበታለን ማለት ነው። ዘይት አይበዛም። ይኸው እኔም ትንሽ ነው ያደረኩት እና አሁን እስከሚግል ድረስ እጠብቀዋለሁ ማለት ነው። ይሄ ውዶቼ ዘይቱ ግሎልኛል ማለት ነው። አንድ አስገብቼ ጀርቤዋለሁ። ሁሉንም ቀስ አድርጌ ጨምረዋለሁ ማለት ነው። ከዛ ቀስ እያልኩኝ እንዳይፈታባችሁ እዚህ እያደረኩኝ ቀስ እያልኩ ጠብሰዋለሁ ማለት ነው። በጣም አሪፍ ነው። ሁላችሁም ሞክሩት። በጣም ነው የሚጣፍጠው። በተለይ ከለበኑ ጋር ስትበሉት more ደግሞ በጣም ብቻውንም መብላት ይቻላል፣ ግን more ደግሞ ከለበኑ ጋር ይጣፍጣል ማለት ነው። እንዳይያዝብኝ ነው እንደዚህ ማድረገው፣ አንዱ አንዱ ጋር እንዳያያዝ ማለት ነው። እንደዚህ እያደረኩ እገለባብጠዋለሁ ማለት ነው። አያችሁ ትንሽ ከለሩ እንትን ሲቀይር ይቀይራል፣ እንደሚጠበስ ነገር ነው። ውስጡ ሊበስልልን ምን እናደርጋለን መሰላችሁ? እንደዚህ ካወጣነው ውስጡ አይበስልም፣ ስጋ ሆኖ ነው የሚወጣው። ስለዚህ ትንሽ ውሃ ከዳርና ዳር እናደርጋለን። በዛ በኩል ይበቃል። ውሃ አድርጌበታለሁ። ከዛ 5 ደቂቃ ወይም እንደዛ እንከድነዋለን ይበስልልን ማለት ነው። ከዛ እዚህ እንቀንሳለን።
ቅድም ሙሉ ነበር፣ አሁን ደግሞ ቀንሼዋለሁ ማለት ነው። በእኩል ታረጉታላችሁ ማለት ነው። ከዛ 5 ደቂቃ ይበስልልናል ማለት ነው በውሃው ብቻ። ምክንያቱም አሁን ብዙ ሰዎች በዘይቱ ብቻ ያወጡታል። በዘይቱ ብቻ ሲወጣ እንደዚህ ካልተከደነ ውስጥ ድረስ አይበስልም። እንትን ክስ ስታደርጉት ስጋው ቀይነቱ እንትን አይጠፋም፣ አይበስልም ማለት ነው። ስለዚህ 5 ደቂቃም 10 ደቂቃም ቀነስ አድርገን እናበስለዋለን ማለት ነው። በጣም ቀስ እያለ ስለሚበስል ጣዕሙም ይኖረዋል። ከዛ ከፍተን ውሃውን ሲመጣው ደግሞ አሳያችኋለሁ ማለት ነው። እና አሁን ከፍተን እናየዋለን። 5 ደቂቃ ሆኖታል። አያችሁ እንዴት እንደሚሆን ማለት ነው። እንደዚህ ነው የሚሆነው ማለት ነው። ከዛ አሁን ውሃውን ምጥጥ ያደርግልናል። ውሃውን ምጥጥ እስከሚያደርግልን ራሱን ትንሽ ቡኒ እስከሚሆን ድረስ እንጠብቀዋለን። ምንም አልተሰባበረብኝም፣ ያኔ አልተፈከሰከሰም። አንዳንዶቹ ፍክስክስ ስላሉ ያኔ ዱቄት ስላለው ጭብጥ አድርጎ ይዘዋል። ከዛ ቀይ እስከሚሆን ድረስ እንጠብቀዋለን ማለት ነው። በዚህ መልኩ ነው ካባ የሚሰራው ማለት ነው። ሁላችሁም ስሩ በየቤታችሁ። ይህን ራሱ እንደ በርገር ማድረግ ትችላላችሁ። ኢንሻአላህ በሌላ ቀን እመጣለሁ። በሾርባም መልኩ መስራት ይቻላል። እንዴት እንደሚሰራ ደግሞ ቪዲዮ ይዤላችሁ እመጣለሁ ማለት ነው። አሁን ትንሽ ቀላ እስከሚል ድረስ እንጠብቀውና ከለበኑ ጋር ደግሞ እንዴት እንደሚበላ እንዴት እንደሚደረግ አሳያችኋለሁ። ያው ሁላችሁም ታውቁታላችሁ። ያው የምናውቀውን ማሳየት ስላለብን ነው እላችኋለሁ። ወዳችሁና ፈቅዳችሁ ደግሞ ስለምትከታተሉን በጣም ነው የማመሰግነው። ይህ ውዶቼ በዚህ መልኩ ነው ማለት ነው የሚደረገው። ይሄን እንደዚህ አድርጌዋለሁ። አሁን አጠፋዋለሁ፣ ይበቃዋል ማለት ነው። በለበን እንዴት እንደሚደረግ ላሳያችሁ። እንደበሰለና እንዳልበሰለ ደግሞ አንድ አውጥተን check እናደርጋለን። ይሄው እንደዚህ አድርጌ በሳህን አድርጌ ያለው ማለት ነው። የፈለገ ሰው ያለ لبن ይበላል፣ የፈለገ ሰው በ لبن ይበላል። እንደበሰለ ደግሞ ለማወቅ ያው አያችሁ አያችሁ በጣም ነው የበሰለው ማለት ነው። በጣም አሪፍ ነው ማለት ነው። አሁን ወደ ለበኑ እንሄዳለን ማለት ነው። ለበኑ በዛኛው አላረግበትም፣ በዚህ አረግበታለሁ። ብስሚላ የፈለገ ሰው ያንን ይበላል፣ የፈለገ ሰው ይበላል ማለት ነው። እነሱ ግን እንደዚህ ነው የሚወዱት። እኔ ግን አብዛኛው ጊዜ በባዶ ነው የምበላው። በጣም ነው የሚጣፍጠው። እዚህ አድርገን ላይ ደግሞ ዘይት ዘይቱን እናረግበታለን ማለት ነው። Okay፣ ያው እንደዚህ አድርጎ ነው የሚበሉት ማለት ነው። ቪዲዮ ይህን የሚመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ like፣ share ለምታደርጉልኝ ሁላ ጀዛኩሙላህ ኸይረን። በሌላ ቪዲዮ እስከምመጣ ድረስ ደህና ቆዩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እናቴ ውለታሽ ብዙ ነው የዘጠኝ